እንሰት የሚጣል ነገር የሌለው ተክል። እንሰት በደቡብ ኢትዮጵያ ክልል በአብዛኛው ደጋማ አካባቢዎች ከሚመረቱ የሰብል አይነቶች አንዱ ሲሆን ከስሩ እስከ ቅጠሉ የሚጣል ነገር የለውም። አርሶ አደሩ እንሰትን በመኖሪያ አካባቢው በመትከል የምግብ ፍጆታውን ከመሸፈን በላይ በገቢ ምንጭነትም ይገለገልበታል። ከእንሰት ቆጮ፣ ቡላ ወይም ኢቴማ፣ አምቾና ሌሎች ምግቦች እንደሚዘጋጁ ይታወቃል። ቅጠሉና ግንዱ ሲፋቅ የሚቀረው የቃጫም የራሱ የሆነ ጠቀሜታ አለው። ለዚህ ባለዘርፈ ብዙ ጠቀሜታው ሰብል የተሰጠው ትኩረት ግን ከሌሎች ሰብሎች አኳያ ስታይ ዝቅተኛ ነው። ቴክኖሎጂዎችን ከማቅረብ፣ የኢንቨስትመንት ሰብል እንዲሆን ከማድረግ፣ የመስሪያ ቦታዎችን አመቻችቶ አልሚ ባለሀብቶችን በዘርፉ እንዲሰማሩ ከመጋበዝ አኳያ ግብርና ሴክተሩ የሰጠው ትኩረት አናሳ በመሆኑ የአመራረት ሂደቱም ኋላ ቀር ሆኖ እንዲቀጥል አድርጎታል። ይህንና መሰል ጉድለቶችን ለማረምና እንሰት ያለውን ጥቅም ለዓለም ለማስተዋወቅ የአርባ ምንጭ ዩኒቨርሲቲ ሰፊ የምርምር ስራዎችን ሲያከናውን ቆይቷል፣ እያከናወነም ይገኛል። ይህንን በተመለከተ በዩኒቨርሲቲው ለጉዳዩ ቅርበት ካለው አካል ጋር የጋሞ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ያደረገውን ቆይታ ከወጋ መጽሔታቸው ላይ አቅርበነዋል። በዩኒቨርሲቲው የተፈጥሮ ሳይንስ ኮሌጅ መምህርና የእንሰት ፕሮጀክት አስተባባሪ ዶክተር አዲሱ ፈቃዱ ዩኒቨርሲቲው በእንሰት ውጤቶች አመራረት ዙሪያ ያሉ ችግሮችን በጥናት ከለየ በኋላ ማሻሻል የሚችላቸውን ለማሻሻል ወደ ተግባር የገባው እንደ አውሮፓውያን አቆጣጠር በ2011 ጀምሮ ከ2011 ዓ.ም ጀምሮ እንደሆነ ገልጸዋል። እንደ ዶክተር አዲሱ ገለጻ በኢትዮጵያ ደረጃ ከ20 ሚሊዮን ሕዝብ በላይ እንሰትን በዋናነት የምግብ ሰብልነት ይጠቀማል። ድርቅን የመቋቋም አቅሙ፣ ማንኛውንም ወቅት መመረቱ እንዲሁም ከአንድ ዛፍ ከ200 ኪሎ ግራም በላይ የሚበላ ምርት መገኘቱ እንሰትን ከሌሎች የሰብል አይነቶች ልዩ ያደርገዋል። ዩኒቨርሲቲው በሀገር ውስጥ ተመርቶና ተቀነባብሮ ያለቀ ምግብ ለኤክስፖርት ማዘጋጀት የቻለ ሲሆን ለማምረትም የሚረዳ መሳሪያ ከሀገር ውጭ ምንም አይነት ጥሬ ዕቃ ሳይኖር ሰርቶ አሳይቷል። እንሰት ረጅም ጊዜ በመሬት ላይ የሚቆይ ሰብል በመሆኑ ለአፈርና ውሃ ጥበቃ ስራ ከፍተኛ አስተዋጽኦ ያበረክታል። አብዛኛው የኢትዮጵያ ወንዞች ግቤ፣ አዋሽና የኦሞ ወንዞች የሚመነጩት እንሰት አብቃይ ከሆኑ አካባቢዎች እንደሆነ የጠቆሙት ዶክተር አዲሱ ይህም ከምግብነት በዘለለ ዘርፈ ብዙ ጠቀሜታ እንዳለው ማሳያ ነው ይላሉ። እንሰት በካርቦሃይድሬት የበለጸገ የምግብ ሰብል ሲሆን የምግብ መፈጨትንና የሆድ ድርቀትን መከላከል የሚያስችል ፋይበር የተሰኘ ንጥረ ነገርም በውስጡ ይዟል። በ iron የበለጸገ፣ የካልሽየምና የዚንክ ክምችት ያለው፣ አጠቃላይ ለሰውነታችን አስፈላጊ የሆኑ በርካታ የምግብ ንጥረ ነገሮችን በብዛትና በጥራት የያዘ ስለመሆኑ ጥናቶች ማረጋገጣቸውን ያስረዳሉ። በአብዛኛው ደጋማ አካባቢ የሚመረት ሰብል በመሆኑ የመበከል አቅሙ ዝቅ ያለ ንጹህ ተፈጥሯዊ ምግብና የስኳርና የደም ግፊት ህመምተኞች ቢመገቡት የጎንዮሽ ጉዳት እንደሌለው ጥናቶች ማረጋገጣቸውን ተናግረዋል። እንደ ዶክተር አዲሱ ገለጻ በጥናት እንደተረጋገጠው እንሰት የፕሮቲን እጥረት አለበት። ለዚህም ይመስላል ከእንሰት ጋር የሚሰሩ ባህላዊ ምግቦች በአብዛኛው ከፍተኛ የፕሮቲን ክምችት ባላቸው እንደ ስጋ፣ ቅቤ፣ አይብ ወዘተ አይነት ምግቦች የሚቀርቡት። የስታርች ክምችቱም ከፍተኛ በመሆኑ የወለዱና የሚያጠቡ እናቶች እንዲሁም ድርቀት ያለባቸው ሰዎች እንዲመገቡት ይመከራል ብለዋል። የዩኒቨርሲቲው የአምራች አርሶ አደሩን ችግር መሰረት አድርጎ በእንሰት ላይ ምርምር ማድረግ ከጀመረ በኋላ በኢትዮጵያ የመጀመሪያ የሆነውን የእንሰት ፓርክ በጋሞ ዞን ጨንቻ ዙሪያ ወረዳ ዶርዜ ሆልኦ ቀበሌ አቋቁሟል። በመቀጠልም ጉልበትና ጊዜን ቆጥቦ ንጽህናውን የጠበቀ ምርት ማምረት የሚያስችል ቴክኖሎጂም አበልጽጓል። ቴክኖሎጂውም በጋሞ ዞን ጨንቻና ገረሴ አካባቢ በሰፊው ያስተዋወቀ ሲሆን ከዞኑ ውጪ በአዲሱ የደቡብ ኢትዮጵያ ክልል የሚገኙ አምስት እንሰት አብቃይ ዞኖችም ባቀረቡት ጥያቄ መሰረት እንዲደርሳቸው እያደረጉ መሆኑን ጠቁመዋል። በተጨማሪም ቆጮ በተፋቀ በ7 ቀን ውስጥ ለምግብነት ማድረስ የሚያስችል እርሾ ያበለጸገ ሲሆን ከሞሪንጋና ከሌሎች ምግቦች ጋር በዘመናዊ መንገድ በመቀላቀል ሙሉ ምግብ አድርጎ ማቅረብ ተችሏል።
ዩኒቨርሲቲው በጨንቻ ወረዳ በዶርዜ ሆሎ ቀበሌ በከፈተው እንደ ሀገር የመጀመሪያ በሆነው የእንሰት ማምረቻ ማዕከል በክልሉ የሚገኙ የእንሰት አብቃይ አካባቢዎች ልምድ እንዲቀስሙበት እያደረገ መሆኑን አመላክተዋል። የእንሰት መፋቂያ ማሽንን ለአርሶ አደሩ ለምግብነት ለማድረስ የሚፈጀውን ጊዜ፣ ጉልበትና በአዘገጃጀት ሂደት ውስጥ የሚገጥመውን የምርት ብክነቶች፣ የንጽህና ጉድለቶችን ሳይንሳዊ በሆነ መንገድ በማስገንዘብ ነበር። በማህበረሰብ አቀፍ የእንሰት መፋቂያና ማብላያ ማዕከሉ ትኩረት ተደርጎ ከሚሰራባቸው ነጥቦች አንዱ ሴቶችና የስራ ዕድል የተፈጠረላቸው ወጣቶች ሌሎች የምግብ ሰብሎችን ወፍጮ ቤት ሄደው እንደሚያስፈጩት ሁሉ ጉልበትና ጊዜን ሳያባክኑ ንጽህናው የተጠበቀ የእንሰት ውጤት ማግኘት እንዲችሉ በማድረግ ላይ ነው። ዩኒቨርሲቲው ከሚመለከታቸው አካላትን ጋር በመተባበር ማህበረሰብ አቀፍ የእንሰት መፋቂያና ማብላያ ማዕከላትን መገንቢያ ቦታ በጋሞ ዞን ጨንቻ ወረዳ ዶርዜ ሁልኦ ቀበሌ፣ በወላይታ ዞን ቦሎሶ ሶሬ እና ዳሞት ፑላሶ ወረዳዎች፣ በደቡብ ምዕራብ ኢትዮጵያ ቦንጋ አስገንብቶ ሙሉ በሙሉ አገልግሎት እንዲሰጡ ማድረግ ችሏል። በተጨማሪም በጋሞ ዞን ዲታና ቆጎታ ወረዳዎች በቅርብ ጊዜ ግንባታቸው ተጠናቆ አገልግሎት ይሰጣሉ ተብሎ የሚጠበቁ ማዕከላትም እያስገነባ ይገኛል። ማዕከሉ በሚገነባባቸው አካባቢዎች የሚገኙ በዘርፉ መሰማራት ለሚፈልጉ ወጣቶች ስልጠናዎችን በመስጠት ላይም ልዩ ትኩረት ሰጥቶ እየሰራ ይገኛል። ዩኒቨርሲቲው በእንሰት ዙሪያ ወደ ማህበረሰቡ የሚያደርጋቸው እያንዳንዳቸው ነገሮች ጥቅማቸው የተረጋገጠ የምርምር ውጤቶች እንደሆኑ የተናገሩት ዶክተር አዲሱ፣ ስራዎቹ እንሰት አምራች ለሆኑ አካባቢዎች ሞዴል በመሆን መቅረብ የሚችሉ ናቸው ብለዋል። ማምረቻና ማሰልጠኛ ማዕከላትን በሁሉም ቀበሌያት ማቋቋም አስቸጋሪ ስለሆነ በተከፈቱ ማዕከላት አቅራቢያ ላሉ አምራች ቀበሌያት እንዲጠቅሙ መረጃ በመስጠት እንዲደርስም እያደረገ ነው። የምርምር ተቋማት የሚያከናውናቸው ዋና ዋና ተግባራት መካከል ነዋሪዎቹ ችግር መነሻ አድርጎ የምርምር ስራዎችን መስራት፣ ባገኘው ውጤት መነሻነት ቴክኖሎጂዎችን ማበልጸግ፣ የበለጸገውን ቴክኖሎጂ ለአጠቃቀም ምቹ አድርጎ ለህብረተሰቡ ማስተዋወቅ ይገኙበታል። 20 ሚሊዮን ሕዝብ የሚመገበው እንሰት ከግብአት አቅርቦት፣ ከዘር ብዜትና ከሌሎች አንጻር የሚመለከተው አካል ትኩረት እንዲሰጠውም ጠይቀዋል። ከቅርብ ጊዜ ወዲህ የግብርና ሚኒስቴር ዩኒቨርሲቲው በእንሰት ላይ የሚያከናውናቸውን ስራዎች መመልከት እንደጀመረ የጠቆሙት ዶክተር አዲሱ፣ በአገር አቀፍ ደረጃ የሚተገበር National እንሰት Flagship Program መቀረጹንም ጠቁመዋል። ሚኒስቴር መስሪያ ቤቱ ፕሮግራሙን በበላይነት የሚከታተል ግብረ ኃይል የሚያዋቀረ ሲሆን የአርባ ምንጭ ዩኒቨርሲቲ የግብረ ኃይሉ አባል አድርጓል። የፕሮግራሙ ዋና ዓላማ እንሰትን የኢትዮጵያ ስትራቴጂያዊ ሰብል ማድረግ ነው ብለዋል። ፕሮግራሙ ሲቀረጽ እያንዳንዱ ክልል ለሌሎች የሰብል አይነቶች የሚሰጠውን ትኩረት ያህል ለእንሰትም እንዲሰጡ ከማስቻሉም በላይ የእንሰት ምርት በኢንቨስትመንት ደረጃ እንዲመረት ቦታ ከማዘጋጀት ጀምሮ ያለውን ውስንነት ይቀርፋል ተብሎ ይጠበቃል። በተጨማሪም ከተለመደው የአየር ንብረት ውጪ በቆላማ አካባቢዎች አላምዶ የሚተከልበት ሁኔታ እንዲፈጠር ልዩ ትኩረት ተሰጥቶት እንዲሰራ ከማድረግ ባሻገር ከስራ ዕድል አኳያም አማራጮች ይቀመጡበታል ተብሎ ይጠበቃል። የደቡብ ኢትዮጵያ ክልል ግብርና ቢሮ አዲስ ቢሆንም ቴክኖሎጂው እንዲስፋፋ በማድረግ ረገድ ልምድ ልውውጦችን ከማድረግ ጀምሮ ድርሻውን እየተወጣ እንደሚገኝ ዶክተር አዲሱ ጠቁመዋል። የደቡብ ኢትዮጵያ ክልል ከፍተኛ እንሰት አብቃይ ከሚባሉ ክልሎች አንዱ እንደመሆኑ ለአካባቢው የምግብ ዋስትና መረጋገጥ ያለው ሚና ቀላል የሚባል አይደለም። ስለሆነም ማልማትና ማስፋፋቱ ላይ የሚሰጠው ትኩረት ከሌሎች አካባቢዎች የተለየ ሊሆን እንደሚገባም አሳስበዋል። የጋሞ ዞንም በእንሰት አምራችነቱ አቅም ያለው ስለሆነ የግብርና መምሪያ ከታችኛው መዋቅር ጋር በመናበብ ወጣቶችን አደራጅቶና የመስሪያ ቦታዎችን አመቻችቶ ከመስራት አኳያ የበለጠ ሊሰራ እንደሚገባ ጠቅሰዋል። እንደ አገር ከ700 በላይ የእንሰት ዝርያዎች እንዳሉ ጥናቶች እንደሚያሳዩ የጠቆሙት ዶክተር አዲሱ፣ እንደ ጋሞ ዞንም ከ70 በላይ ዝርያዎች በአርሶ አደሮች ይገኛሉ ብለዋል። ከእነዚህም ውስጥ ዝርያቸው የሚመሳሰሉ እንዳሉ ሁሉ የሚሰጡት ጥቅምም ይለያያል። በጋሞ ዞን ጨንቻ አካባቢ የሚገኘው እንሰት ጣፋጭ ጣፋጭ በመሆኑ በመጠኑም ትልቅ እንደሆነ መታዘብ እንደቻሉ የገለጹት ዶክተር አዲሱ፣ ዩኒቨርሲቲው በቀጣይ ልዩ ምርምር በማድረግ ዘሩ እንዲስፋፋ ለማድረግ ማቀዱን ጠቁመዋል።
ዩኒቨርሲቲው በእንሰት ዙሪያ በሰራቸው ስራዎች በርካታ እውቅናዎችን ያገኘ ሲሆን፣ በኢትዮጵያ የምግብ ተስማሚ ምዘና በተደረገ ምርመራ የእንሰት የምግብነት ሁኔታ በመረጋገጡ በዓለም አቀፍ ሚዲያዎች ጭምር ለማሳተም በቅቷል ብለዋል። ይህንን ተከትሎ በርካታ ዓለም አቀፍ የምግብ ፋብሪካዎች ከዩኒቨርሲቲው ጋር ለመስራት ጥያቄዎችን ማቅረብ ጀምረዋል። በዚህ ሂደት እንሰት የዓለም አቀፍ ምግብ የመሆን እርምጃ የጀመረ በመሆኑ ከወዲሁ የኢትዮጵያ ስለመሆኑ የባለቤትነት መብት መያዝ ላይ ልዩ ትኩረት መስጠት እንደሚገባው አመልክተዋል። እንደ አርባ ምንጭ ዩኒቨርሲቲ እንሰት የምርምር፣ የማህበረሰብ አገልግሎትና ቴክኖሎጂ ስርጭት በሚሉ ዘርፎች እየተሰራበት ይገኛል። በእነዚህ ዘርፎች ዩኒቨርሲቲው በሰራቸው ስራዎች በርካታ የእውቅና ሰርቲፊኬቶችን ማግኘት ችሏል። ከነዚህ እንሰት ቀጣዩ የዓለም ምግብ ይሆናል ብሎ ተወዳድሮ ባቀረባቸው ነጥቦች ከአፍሪካ ሀገሮች አንደኛ መሆን ችሏል። የኢትዮጵያ ጥሩ ምግብ ፈጠራ ተብሎም የ European Science Award አሸናፊ መሆን ችሏል። በኢትዮጵያ አእምሯዊ መብት መስሪያ ቤት ቀርቦ ከዚህ ቀደም በማንም እንዳልተሰሩ በባለቤትነት ያስመዘገባቸው የእንሰት መጭመቂያ ቴክኖሎጂ፣ የእንሰት ዱቄት፣ በአጭር ጊዜ ውስጥ ለምግብነት እንዲደርሱ የሚያስችል እርሾ፣ እሴት የተጨመረባቸው ሳይበላሹ የሚቆዩ ምግቦች በባለቤትነት ማስመዝገብ ተችሏል። ጽሑፉን ያዘጋጀልን የጋሞ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ በወጋ ዓመታዊ መጽሔቱ ቁጥር 23 እትሙ ነው።